ሰላም የጄኤምኤም ቤተሰቦች፣ ይህ ጄኤምኤም ቴሌቪዥን ነው። በጄኤምኤም ቴሌቪዥን እንግዲህ ሳምንቱ እንዴት አለፈ እያልን የተለያዩ ፕሮግራሞች ወደ እናንተ ሲቀርቡ ቆይተዋል። አሁን ደግሞ ዜናና የዜና ማህደር ሰዓታችን ነው። ተሜ፣ እንዴት አለፈ ሳምንቱ?
እግዚአብሔር ይመስገን በጣም አሪፍ ነበር እኔ ጋ የነበረው። አንቺ ጋስ?
እኔም ጋር በጣም ቆንጆ ነበር። የጄኤምኤም ቴሌቪዥን የተለያዩ ፕሮግራሞችን ወደ እናንተ እያደረሰ እየተባረካችሁና እየወደዳችሁት ቆይታ እያደረጋችሁ እንደነበር ተስፋ አደርጋለሁ። አሁን ዜናና የዜና ማህደር ሰዓታችን ነው። እኔ ሄቨን ተስፋዬና
እና ተመስገን መንግስቱ በጋራ በመሆን ወደ እናንተ እናቀርብላችኋለን። እስከ መጨረሻው እንድትከታተሉን በአክብሮት እንጋብዛችኋለን። በቅድሚያ መንፈሳዊ ክንውኖች። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ መጽሐፍ ቅዱስ ለሁሉም በሚል መሪ ቃል ከሰኔ 14 እስከ ሰኔ 26 2014 ዓ.ም ለአንድ ሳምንት የሚቆይ ክብረ በዓል ታከብራለች። የበዓሉን ዝግጅት አስመልክቶ ጋዜጣዊ መግለጫ በኢሌሊ ኢንተርናሽናል ሆቴል ሰጥታለች።
ይህ የመጽሐፍ ቅዱስ ክብረ በዓል መሪ ሀሳቡ ምድር ሆይ የእግዚአብሔርን ቃል ስሚ በሚል ቃል ያተኮረ ነው። ዓላማውም የመጽሐፍ ቅዱስ ትርጉም ስራዎች ግንዛቤ ለማሳደግ እንደሆነ የኢትዮጵያ ወንጌላዊት ቤተክርስቲያን ምክትል ፕሬዝዳንትና የአዲስ አበባ ሲኖዶስ ፕሬዝዳንት የሆኑት ቄስ ዶክተር ኪሮስ ላቀው ተናግረዋል። በዚህ መክፈቻ ክብረ በዓልም የተለያዩ ብሔር ብሔረሰቦችም ተገኝተዋል። የፎቶ ኤግዚቢሽንም ተከናውኗል። ባልደረባችን ሀና ምክረ በስፍራ ሆና ተከታትለዋለች፣ እንደሚከተለው ይቀርባል።
ሰላም ለእናንተ ይሁን የጄኤምኤም ቲቪ ተመልካቾቻችን፣ ዛሬ እንግዲህ የምንገኘው በኢሊሊ ኢንተርናሽናል ሆቴል ነው። የኢትዮጵያ ወንጌላዊት ቤተክርስቲያን መጽሐፍ ቅዱስ ለሁሉም በተሰኘ ከሰኔ 14 እስከ ሰኔ 26 ለአንድ ሳምንት የሚቆይ የመጽሐፍ ቅዱስ ክብረ በዓልን ታከብራለች ማለት ነው። ይህም በዓል አስመልክቶ ዛሬ ጋዜጣዊ መግለጫ ይሰጣል። ይህም ጋዜጣዊ መግለጫ ሳምንቱን ሙሉ በሚከናወኑ መርሃ ግብሮች ላይ ያተኮረ ነው ማለት ነው። ጄኤምኤም ቴሌቪዥንም በስፍራው ተገኝቶ መረጃውን ወደ እናንተ ያደርሳል። ተከታትለን እንመለስ።
ስሜ ቄስ ዶክተር ኪሮስ ላቀው እባላለሁ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ምክትል ፕሬዚደንትና እንዲሁም ደግሞ የአዲስ አበባ ሲኖዶስ ፕሬዚደንት በመሆን አገለግላለሁ። የተገናኘንበት ዋና ምክንያት ቤተ ክርስቲያናችን የምታገለግለውን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በቃሉ እውነት የምታገለግለውን ጌታ፣ ያንን ቃሉ ደግሞ የእግዚአብሔር እውነት የያዘ ቃል ሳምንት እንዲኖረን፣ በየዓመቱ የመጽሐፍ ቅዱስ ሳምንት እንዲኖረን ወደ ቤተ ክርስቲያኒቱ የተለያዩ የውሳኔ ሰጪ አካላት ቀርቦ ጥቅምት 2014 ዓመተ ምህረት የቤተ ክርስቲያኒቱ 17ኛው ካውንስል በሰኔ ወር እንደ ፈረንጆች አቆጣጠር ሰኔ 21 ቀኑ በሚውልበት ከዚያ በተከታታይ ያሉት 6 7 ቀናት የአንድ ሳምንት የመጽሐፍ ቅዱስ ሳምንት ተብሎ በተወሰነ መሰረት ይኸው ከፊታችን እሁድ ጀምሮ፣ ከፊታችን ሰኞ ጀምሮ እስከሚቀጥለው እሁድ የሚኖረንን በዓል ለማክበር እዚህ ተገናኝተናል።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከ Insight for Living International Ministry ጋር በመተባበር ያዘጋጀው የመጽሐፍ ቅዱስን አፈታት ስልጠና ተጠናቀቀ። ከሰኔ 7 እስከ ሰኔ 10 2014 ለ4 ቀናት በጉዲና ቱምሳ ሁለንተናዊ ስልጠና ማዕከል በተሰጠው በዚህ ስልጠና ስለ መጽሐፍ ቅዱስ አጠናን ዙሪያ ስለ ምልከታ፣ መተርጎም፣ ማጣቀስና ማዛመድ እንዲሁም የስብከትና የትምህርት አዘገጃጀት ላይ በተግባራዊ ልምምድ የታገዘ ትምህርት ተሰጥቷል። ተመስገን፣ በስፍራው ነበርክ።
እንግዲህ የመጽሐፍ ቅዱስ ስነ አፈታት ስልጠና ለ4 ቀናት ለተለያዩ ሰልጣኞች ተሰጥቷልና እንዴት ነው በ4 ቀን ምን ያህል ለውጥ ይኖራል ተብሎ ይታሰባል? እንደው ምልከታህን በዚሁ ብታጋራል።
አዎ፣ በትክክል ልክ ነሽ። ማለትም ይሄ አንድ 4 ቀን የተሰጣቸው ስልጠና ከዚህ በፊት ስልጠና ወስደዋል ወይ ያልወሰዱም ሳይሆን ወስደዋል። በአገልግሎቱ በጣም ብዙ ጊዜ ያገለገሉ አገልጋዮች ናቸው እና አሁን ምንድነው ትልቅ ስንቅ የሚሆን ነገር እናገኝ ነው ተሳታፊዎቹም የነገሩን። ከስልጠናው ደግሞ መሰልጠን ብቻ ሳይሆን መጨረሻ ላይ ያ የሰለጠኑት ነገር ደግሞ በተግባር የሚያሳዩበት የ6 ደቂቃ ጊዜ ተሰጥቷቸው የወጡ በየተራ የወጡ አገልጋዮቹ የወጡ እየሰበኩ ነበርና እንደዚህ ይመስል ነበር።
ተመልካቾቻችን፣ ተመስገን መንግስቱ በስፍራው ሆኖ የተከታተለውን እንደሚከተለው ይቀርባል።
ቅዱስ ምዕራፍ 4 ከቁጥር 4 እስከ 9 የሚገኘው ቃል ነው። ይሄ መልእክት፣ ይሄ የፊልጵስዩስ መልእክት የሐዋርያው ጳውሎስ መልእክት ነው። በጣም በተስፋ የተሞላ መልእክት ነው። በአብዛኛው ተስፋችን ከሰማይ እንደሚመጣ የሚያሳይ መልእክት ነው።
እንግዲህ ከሰለጠነው ሰዎች ይሄን ያህል ሰምተናል። አሰልጣኞችን የ group facilitate ያደረጉልንን አንድ ሰው ወደዚህ ወደ መድረክ እንጠራለሁኝ። ከማክሰኞ ጀምሮ እስከ ዛሬ ድረስ ምን ነገር ቀሰምን የሚለውን አጠር መጠን ጠብሰቅ አድርጎ ወንድማችን እንደሻው እሱን ይነግረንና ከዛ ወደ
ደስ ይበላችሁ ብሎ ሁለቴ ይደግመዋል ጳውሎስ። እና ይሄንን ደስታ ደግሞ object ኡ ምንድን ነው ወይም ደግሞ በምንድን ነው ደስታ የምለውን ስናገር በጌታ ደስ ይበላችሁ ነው።
ታሪክ አለ በኢየሩሳሌም ቤተ መቅደስ ውስጥ የሆነ ማለት ነው። እና ታሪኩ የሚጀምረው
አሁን እንግዲህ ወሳኝ ጊዜ ላይ ደርሰናል። የ6 ደቂቃ ስብከት የምንሰብክበት፣ እንግዲህ ለአንድ ሰዓት እንደዚህ መስበክ የለመድን እንዴት አድርገን ትላንት ብያለሁ አይደለ? ክሽን ያለች ጠብሰቅ ያለች እንደው ደህና ስብከት በ6 ደቂቃ እንሰብክ።
መቼም ሰባኪዎችን መስበክ በጣም አስቸጋሪ ነው። እኔም ከዮሐንስ ወንጌል ነው አብረን የምናየው። ምናልባት የጠበቅነው ተስፋ ከኛ ቢያልፍስ? ዮሐንስ በአጻጻፉ ከሌሎቹ ወንጌላት ለየት ብሎ የተለየበት ምክንያት ሁሉም አይሁዳዊነትን the same የሆነ መንገድን ሲጠቀሙ ዮሐንስ ግን ለየት ብሎ እዚህ የኒቆዲሞስን ታሪክ ለብቻው መዝግቦልናል።
እንግዲህ 4 ቀን አብረን እዚህ ቆይተናል፣ ከማክሰኞ ጀምሮ ማለት ነው። በእነዚህ 4 ቀናት የተማርናቸውን በአጭር ደቂቃ በ10 ደቂቃ ውስጥ ማቅረብ በጣም ከባድ ፈተና ነው፣ ግን ልሞክር። ትምህርት አንድ ላይ ምንድን ነው ያልነው? ይሄ ስልጠና፣ ይሄ የስነ አፈታት ዘዴ የተመሰረተው በሶስት ነገሮች ላይ ነው። አንደኛው የክርስቶስ ማዕከላዊነት። ክርስቶስ የመጽሐፍ ቅዱስ ምንድን ነው? ማዕከል። ብሉይ ኪዳን ወደ ክርስቶስ ያመለክታል። አዲስ ኪዳን ኢየሱስን ይገልጣል፣ ኢየሱስን present ያደርጋል። ሁለተኛው መንፈሳዊ ምግብ፣ መጽሐፍ ቅዱስን የምናጠናው መጽሐፍ ቅዱስ መንፈሳዊ መናችን ስለሆነ ነው፣ ምግባችን ስለሆነ ጥበብ ይሰጠናል፣ ብስለት ይሰጠናል፣ ጽናት ይሰጠናል። ሶስተኛው በጥንቃቄ መዘጋጀት አለብን። መንፈስ ቅዱስ ዝግጅትን አይከለክልም። ስለዚህ በጥንቃቄ መዘጋጀት፣ እዚህ ጋር ትክክለኛ ልብ፣ ትክክለኛ መረጃ መርጃ መሳሪያዎች፣ ትክክለኛ ልምዶች ብለን ሶስት ነገሮችን እዚህ ስር አንስተናል። The three H's ልንላቸው እንችላለን። ይሄ the correct heart ያስፈልገናል፣ the correct helps ያስፈልገናል፣ the correct habits ያስፈልገናል ማለት ነው። Habits ውስጥ እስቲ ሁላችሁ አንድ እጃችሁን አንሱ፣ አንድ እጃችሁ።
አሁን ቀጥታ ወደ ሰርቲፊኬት ፕሮግራሙ ነው የምንሄደው። በጣም ብዙ እንደምታዩት ብዙ ሰርቲፊኬትን ስለምንሰጥ ተራ በተራ ወደዚህ ወገኖችን እየጠራን የሰርቲፊኬት መስጠት ፕሮግራሙን እናደርጋለን ማለት ነው። በመጀመሪያ እንግዲህ በአክብሮት መጥራት የምፈልገው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ እዚህ ይገኛሉ። ቄስ ደረጀ ጀንበሩ፣ በአክብሮት እሳቸውን ወደ መድረክ ትሸኙልኛላችሁ። ከዛ ደግሞ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የጽህፈት ቤት ኃላፊም በመካከላችን አለ። እሱንም በአክብሮት ወደዚህ ትሸኙልኛላችሁ። ስለዚህ አስቀድመን ከ group እና facilitate ስታደርጉ የነበራችሁ ወገኖች እናንተን እንጠራለን። ለእናንተ ሰርቲፊኬቱን እንሰጥና ከዛ ቀጥሎ ደግሞ ወደሚቀጥለው እናልፋለን ማለት ነው። እንግዲህ ወደዚህ የምንጠራቸውን ሰዎች በብዙ ጭብጨባ ወደ መድረኩ እንደምትሸኙልኝ ተስፋ አደርጋለሁ። ፓስተር ማቴዎስ ካሳይ፣ ሰለሞን ከበደ፣ እንሰኔ ሄሴ፣ እንደሻው ነጋሽ፣ ሄኖክ አባይ፣ ክንፈ ገብርኤል ማቴዎስ፣ ኃይለ ኢየሱስ አለሙ፣ ሬቨረንድ ኢቫን ሲሞንስ። በአንድነት እናጨብጭብላቸው።
ተመልካቾቻችን፣ አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። ጠቅላይ ሚኒስትር አብይ አህመድ በሐዋሳ እየተገነባ ያለውን የዳቦ እና የዱቄት ፋብሪካ ጎበኙ። ጠቅላይ ሚኒስትር አብይ አህመድ እና ቀዳማዊት እመቤት ዝናሽ ታያቸው በቀዳማዊት እመቤት ጽሕፈት ቤት በሐዋሳ እየተገነባ ያለውን የዳቦ እና ዱቄት ፋብሪካ ጎብኝተዋል። የግንባታው ሂደት እንዲፋጠን ጠቅላይ ሚኒስትሩ አቅጣጫ መስጠታቸውን የኢቢሲ ዘገባ ያመላክታል።
ከህዳሴው ግድብ ቀጥሎ ትልቁ የኤሌክትሪክ ማመንጫ ግድብ የኮይሻ ኮንታ ወረዳ ኦሞ ወንዝ ላይ እየተገነባ ሲሆን ግንባታው ወደ አጋማሹ ተጠግቷል። 2.5 ቢሊዮን ዩሮ የሚያስወጣ ሲሆን ከፍታው 180 ሜትር ከህዳሴው ግድብ በከፍታ 35 ሜትር ይበልጣል። ቁመቱ ደግሞ 1 ኪሎ ሜትር ይጠጋል። ግድቡ ወደ ኋላ የሚዘረጋው ሐይቅ 130 ኪሎ ሜትር ተንሳፎ ከጊቤ 3 ግድብ ጋር የሚገጥም ይሆናል። በሳሊኒ ኮንስትራክሽን ካምፓኒ እየገነባ የሚገኘው ኮይሻ በቀጣይ 3 ዓመታት ሲጠናቀቅ 2170 ሜጋዋት የኤሌክትሪክ ኃይል በማመንጨት የግብፁን አስዋን ግድብ በመብለጥ ከህዳሴ ግድብ በመቀጠል ትልቁ ኃይል አመንጭ ግድብ ይሆናል። ይህ ከኮንታ እስከ ጊቤ ቁጥር 1፣ 2 እና 3 ግድቦችን የሚያስተሳስረው በኦሞ ወንዝ ላይ የሚገነባው ግድብ ጠቅላይ ሚኒስትር አብይ አህመድ ካስጀመሩት የገበታ ለሀገር የኮይሻ ፕሮጀክት ጋር ተሳስሮ ምድሩን ከነድንቅ ተፈጥሮ ተአምራዊ የኃይልና የቱሪስት መስህብ ያደርገዋል ተብሎ ይጠበቃል።
የመሶብ ታወር ፕሮጀክት በ2 ወራት ውስጥ ተግባራዊ የሚደረግበት ሁኔታ ይፋ ይደረጋል ተባለ። የአዲስ አበባ ልዩ መግለጫ ይሆናል ተብሎ ከ5 ዓመት በፊት የታቀደው የመሶብ ታወር ፕሮጀክት በመጪዎቹ 2 ወራት ውስጥ ወደ ተግባር እንደሚገባ ይፋ ይደረጋል ተባለ። መስራችና ዋና ስራ አስኪያጅ ጸጋዬ ተክሉ ከ2 ዓመት በፊት ይጀመራል ተብሎ የነበረው የመሶብ ቅርጽ ያለው የአዲስ አበባ ልዩ መግለጫ መሶብ ታወር በተለያዩ ሰው ሰራሽና ተፈጥሯዊ ችግሮች እንዲሁም ለሽርክና ሽያጭ ሰነድ በማዘጋጀት እስካሁን መጓተቱን ገልጸዋል። ሆኖም በሚቀጥሉት 2 ወራት ውስጥ መቼ ወደ ተግባር እንደሚገባ የምናሳውቅ ይሆናል ሲሉ ለአዲስ ማለዳ ተናግረዋል።
1127 ኢትዮጵያውያን ከሳውዲ አረቢያ ተመለሱ። በሶስት ዙር በተከናወነ ዜጎችን ከሳውዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1127 ኢትዮጵያውያንን ወደ ሀገራቸው መመለስ መቻሉን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ከተመላሾቹ መካከል 6 ህጻናትና 1121 ወንዶች መሆናቸውን ከሚኒስቴሩ ያገኘነው መረጃ አመላክቷል። ለተመላሽ ዜጎችም ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱ መደረጉም ተገልጿል። እስካሁን ድረስ በተከናወነው ዜጎችን የመመለስ ስራ ቁጥራቸው 38,853 ኢትዮጵያውያንን መመለስ ተችሏል ተብሏል። አዲስ አበባ የሀገሪቱ መሪ ምኞት ማሳያ ናት ሲል ዘ ኢኮኖሚስት የተሰኘው ታዋቂው የእንግሊዝ መጽሔት ዘግቧል። ዘ ኢኮኖሚስት በዘገባው በሀገሪቱ ግጭት የነበረ ቢሆንም ከተከሰቱ ግጭቶች ጎን ለጎን ጠቅላይ ሚኒስትር አብይ አህመድ አዲስ አበባን እየገነቡ ነው ሲል አስነብቧል። መጽሔቱ በቅርብ ጊዜ ተጠናቆ ለአገልግሎት ያበቃውን የወዳጅነት ፓርክ ፕሮጀክትን እንደ ማሳያነት የጠቀሰ ሲሆን የወዳጅነት ፓርክ የአዲስ አበባ አዲሱ የሕዝብ ማዘውተሪያና ተወዳጅ መዝናኛ ስፍራ መሆኑን ገልጿል። በፓርኩ የኢትዮጵያን የወደፊት እጣ ፈንታ ይመለከታሉ። ለስላሳ የፒያኖ ሙዚቃዎችን አየሩ ላይ ይደመጣል። አዳዲስ ተጋቢዎች በሚያብረቀርቀው ሰው ሰራሽ ሐይቅ አጠገብ ፎቶ ይነሳሉ በማለት የፓርኩን ውበት አወድሷል። ከብዙ ፕሮጀክቶች በተጨማሪ በተያዘው ዓመት አንድ ትልቅ የሕዝብ ቤተ መጻሕፍት መከፈቱንና በአጠገቡ የሳይንስ ሙዚየም እንዲሁም ቲያትር ቤቶችም እየተገነቡ መሆኑን ዘ ኢኮኖሚስት ሽፋን ሰጥቷል። የተለያዩ መሪዎች የተለያዩ ሐውልቶችና ህንፃዎችን ይገነቡ እንደነበር የሚያትተው መጽሔቱ የተሰሩት ህንፃዎች፣ መንገዶችና የህዝብ ቦታዎች በግዛት፣ በጦርነትና በአብዮት ትሩፋቶች የተቀረጹ ስለመሆናቸው አስረድቷል። ያለፉት መንግስታት በራሳቸው ምስል ከተማዋን ለመገንባት ሞክረዋል ያለው ዘገባው ከ2018 ጀምሮ ወደ ስልጣን የመጡት ጠቅላይ ሚኒስትር አብይ አህመድ ግን ከተከሰቱ ውስጣዊ ችግሮች ጎን ለጎን ዘመን ተሻጋሪ ፕሮጀክቶችን በመገንባት ላይ መሆናቸውን አብራርተዋል።
የከተማዋ ነባር መሰረተ ልማቶችን እድሳት እየተደረገባቸው ነው። የመንግስት መስሪያ ቤቶችም ተለውጠዋል። የህዝብ አውራ ጎዳናዎችም በቀለማት ያሸበረቁና በአበባ ያጌጡ ሆነዋል። ታሪካዊ የመስቀል አደባባይ በ73 ሚሊዮን ዶላር ወጪ እድሳት ተደርጎበታል። ይህም የሆነው ግጭት ስታስተናግድ በነበረች ሀገር ነው ሲልም ዘኢኮኖሚስት ትዝብቱን አስፍረዋል። ጠቅላይ ሚኒስትር አብይ አዲስ አበባን መቀየር ከቻልክ በእርግጠኝነት ኢትዮጵያን መለወጥ ትችላለህ ሲሉ የተናገሩትን ቃል በመጥቀስ ፕሮጀክቱን የፖለቲካ ተሃድሶ ውጤትና የብሔራዊ አንድነት ማሳያ ስለመሆናቸው መጽሔቱ አትተዋል። ከቀድሞ የጠቅላይ ሚኒስትሩ አማካሪ መጽሔት አገኘሁት ባለው መረጃ ጠቅላይ ሚኒስትር አብይ የተገነቡ የህዝብ መዝናኛ ስፍራዎችና ፕሮጀክቶችን የኢትዮጵያን መንግስት ገጽታ የሚያሳዩ ናቸው ብለው ያምናሉ። ከእነዚህም የጠቅላይ ሚኒስትሩ ፕሮጀክቶች በተጨማሪ በሀገሪቱ በስንዴ ልማት ዘርፍ እየተገኘ ያለውን ለውጥም ከሰሞኑ የአፍሪካ ልማት ባንክን በመሰሉ ተቋማት አድናቆት የተቸረ መሆኑ ይታወቃል።
ተመልካቾቻችን፣ እስካሁን የተከታተላችሁት የጄሚ መረጃችንን ነበር። በቀጣይ ዜና ማህደር የሚቀጥል ይሆናል። ተመስገን መንግስቱና እኔ ሄቨን ተስፋዬ አብረናችሁ ቆይታ የምናደርግ ይሆናል። መልካም ጊዜ። ባለፈው ሳምንት ከተከናወኑ ክንውኖች መካከል መጽሐፍ ቅዱስን አዘውትረው የሚያነቡ ሰዎች በሕይወታቸው የሚተገብሩ ከፍተኛ የተስፋና የጽናት ደረጃ እንዳላቸው አንድ የዘገባ ጥናት ማመላከቱን ሀና ምክረ ተከታትላ ወደ እናንተ አድርሰን ነበር። እሱን ተከታትለን እንመለስ።
የአሜሪካ መጽሐፍ ቅዱስ ማህበር ያወጣው አዲስ ሪፖርት እንዳሳየው መጽሐፍ ቅዱስ ያለማቋረጥ የሚያነቡና የሚተገብሩ አሜሪካውያን ከፍተኛ የተስፋና የጽናት ደረጃ እንዳላቸው ታይቷል። ቀጣይነት ያለው የመጽሐፍ ቅዱስ ንባብ ወደ ተስፋ የበለጠ እድገት እንደሚያመጣ ያደረግነው ጥናት አረጋግጧል። ክርስቲያኖች ኢየሱስ ሙሉ ሕይወት እንደሚሰጥ ያውቃሉ። ነገር ግን በእምነታቸው ለሚጠራጠሩ ወይም ከአስቸጋሪ ወቅት በኋላ መጽናኛ ለሚያስፈልጋቸው ሰዎች መጽሐፍ ቅዱስ ማንበብና ተግባር ላይ ማዋል ወደ ተሻለ ጤና፣ የተሻለ ግንኙነትና ከፍ ያለ የህይወት ዓላማና ትርጉም ስያሜ እንዲያመጣቸው ጥናቱ አረጋግጧል በማለት የአሜሪካ የመጽሐፍ ቅዱስ ማህበር intelligence ዳይሬክተር ዶክተር ጆን ፍራንክ ተናግረዋል። የመጽሐፍ ቅዱስ መልእክት ለመንፈሳዊ ለውጥ ብቻ ሳይሆን ምድራዊ ህይወታችንን እንዴት መኖር እንዳለብን አስተሳሰባችንን ይቀይራል በማለት ጨምረው ተናግረዋል። በእግዚአብሔር ቃል ውስጥ ተሐድሶና ፈውስ አለ። እናም የተጎዱ ጎረቤቶቻችንን፣ በአካባቢያችን ያሉ ሰዎችን ወደዚህ ህይወት ለዋጭ እውነት ልንመራቸው ይገባል ብለዋል። በጥናቱ መሰረት ቅዱስ መጽሐፍ አዘውትሮ የሚያነቡ አሜሪካውያን መጽሐፍ ቅዱስ ከሚያነቡ ሰዎች በተስፋና ጽናት ረገድ 19% ብልጫ እንዳላቸው ተረጋግጧል። የዘገበው ክርስቲያን ሄድላይንስ ነው።
በሌላ በዚህ ሳምንት አብይ ክስተት ከነበሩት መካከል ማክሰኞ ዕለት ሰኔ 2014 ዓ.ም ከህዝብ ተወካዮች ምክር ቤት በወቅታዊ ሀገራዊ ጉዳዮች ላይ ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ የእምነት ተቋማቶች ህገወጥ የሆኑ ተግባሮችን ኦዲት ማድረግ አለባቸው ሲሉ ተናግረው ነበረ። ይህን ዘገባ የተከታተለው ቢኒያም ሱፋ ነበር፣ እንደሚከተለው ይቀርባል።
በውስጣችን ያለውን ሌብነት ለማጽዳት እየሞከርን ነው ያሉት ጠቅላይ ሚኒስትሩ ተግባሩ እየተበራከተ መምጣቱን ገልጸዋል። ለዚህም አንደኛ ሌቦች ዳኞች ናቸው ያሉ ሲሆን ፍርድ ቤት አካባቢ ከፍተኛ ለውጥ ሪፎርም ስራዎችን እንደሚሰሩና እንደሚሰሩም ተናግረዋል። ዳኛ፣ አቃቢ ሕግ፣ ፖሊስ፣ ኦዲተር ሳይቀር ሌባ ሆኗል ነው ጠቅላይ ሚኒስትር አብይ ለምክር ቤቱ ያሉት። በመሆኑም ጠቅላይ አቃቢ ሕግና ኦዲተር እንዲሁም የጸረ ሙስና ተቋማት ጨምሮ በሌሎች የፍትህ ተቋማት ሌብነትን ለማስቀረት የሚያስችለውን የለውጥ ስራዎች እንደሚሰሩም ገልጸዋል። ዶክተር አብይ የእምነት ተቋማት ዋና የሌብነት ምንጭ ናቸው ነው ያሉት። ህግ አውጥተን ኦዲት መደረግ አለባቸውም ብለዋል። የሃይማኖት ተቋማት ታክስ እንኳን ባይከፍሉ እያንዳንዱ ሀብት ለተቋሙ መዋል መረጋገጥ አለበት ሲሉም ተናግረዋል።
በነገራችን ላይ ኢትዮጵያ ውስጥ የሃይማኖት ተቋማት መሬት ሊዝ የማይከፍሉት፣ ኦዲት የማይደረጉት፣ ታክስ የማይከፍሉት የሃይማኖት ተቋማት እንዳሻቸው ይሁኑ የሚል ህግ ስላለ አይደለም። የለም እንደዚህ አይነት ህግ። አሜሪካ ውስጥ ማንም የሃይማኖት ተቋም ይገዛል ቤቱን።
ቸርቹን ይገዛል፣ መስጊድ ይገዛል። ዝም ብሎ ሃይማኖት ተቋም ነኝ የሚባል ነገር የለም። ኢትዮጵያ ውስጥ ያ የሚሆነው ለምንድን ነው? የሃይማኖት ተቋማት by default የውስጥ ማንነት ይሰራሉ፣ ሞራል ላይ ይሰራሉ፣ ሰላም ወዳድነት ላይ ይሰራሉ። ግድ የለም አንዳንዱ ቢቀርም መንግስት የማይሸፍነውን ነገር ይሸፍናሉ። መሬት ቢቀር፣ ታክስ ቢቀር፣ ኦዲት ባይደረጉ ችግር የለውም። እኛም መንሰራቸውና ወሳኝ ስራዎች ስለሚሰሩ ይካካሳል ነው እሳቤው። እየሆነ ያለው የተገላበጠ ነው። ከፍተኛ ምዝበራ ያለው እዛ ነው። የሞራል ዝቅጠት ያለው እዛ ነው። እንኳን የውስጥ ማንነት ሊሰሩ የውስጥ ማንነት በይፋ እያፈረሱ ይውላሉ። በዚህ ምክንያት ሌብነት በእያንዳንዱ ሰው ጓዳ ውስጥ በምርጫው የታቀፈው ካንሰር ሆኖ ይታያል። ይህን ካላስተካከለ ሪፎርሙ የተከበሩ ወንድሜ እንዳነሱት የትም አይደርስም።
ጠቅላይ ሚኒስትሩ ግለሰቦች ሀብት እያከማቹ እንደፈለጉ የሚተራመሱባት ሀገር አይኖርም ካሁን በኋላ ሲሉም ነው የተናገሩት። የሚሰበሰበው ሀብት ኦዲት ተደርጎ ለልማት የሚውልበት መንገድ መፈለግ እንዳለበትም ገልጸዋል። ጠቅላይ ሚኒስትሩ መንግስታቸው ሁሉን አካታች ብሔራዊ ምክክሩን በተመለከተ ቁርጠኛ ስለመሆኑ ለምክር ቤቱ አስረድተዋል። ብሔራዊ ምክክሩ ክርክር ሳይሆን ሊያግባባ በሚችል መልኩ ህዝበ ወሳኝ ሆኖ ተቋሙ ታማኝነት እንዲኖረው ተደርጎ እንዲቋቋም አድርገናል ያሉም ሲሆን ኮሚሽኑ በራሱ አጀንዳና ተሳታፊዎችን እንዲመርጥ ነፃ መደረጉንም ገልጸዋል። ሆኖም እስካሁን ኮሚሽኑ እንዳላገኙ ነው የገለጹት። የኮሚሽኑ አባላት ከታገዙ ሊያሳኩት እንደሚችሉ በመጠቆም ምክክሩ አድካሚ በመሆኑ ሁላችንም ለመጠቀምና ኃይላችንን ለመጥቀም አጋጣሚውን እንጠቀምበት ሲሉ ለስኬታማነቱ ሁሉም እንዲረባረብ ጥሪ አቅርበዋል። ዶክተር አብይ ምክር ቤቱ ከሌሎች ሀገራት ተሞክሮ ወስዶ የብሔር፣ የጾታ፣ የእምነትና የመሳሰለውን ተጽዕኖ የተመለከተ ሕግ አውጥቶ በዚህ መሰረት ቢያስፈጽም የሚነሳው ጥያቄ ሊቀረፍ እንደሚችልም ጠቁመዋል።
ሌላኛው በዚህ ሳምንት ከተከናወኑ ክንውኖች መካከል በሀገራችን ቤተ እምነቶች ዘንድ ስህተት ተብለው የሚነገሩና የአማኙን መልካም ስም ለሚያጎድፉ ልምምዶችና አስተምህሮዎች ምክንያት ሆኖ የሚጠቀሰው አንዱን ቃሉን በአግባቡ ተረድቶ ያለመስበክና በተሳሳተ መንገድ መተርጎም ችግር መሆኑን ከባለፈው ሳምንት ተመልክተን ነበረ። ሀና ምክረ በስፍራው ሆና ተከታትለው ነበር፣ እንደሚከተለው እናቀርበዋለን።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል ከ Insight for Living International እና Ministry ጋር በመተባበር ባዘጋጀው የመጽሐፍ ቅዱስ ስነ አፈታት ስልጠና ላይ የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል ፕሬዚዳንት ዶክተር ጣሰው ገብሬ ባደረጉት የመክፈቻ ንግግር ላይ ይህንን ገልጸው ለዚህ ችግር መፍትሄ አገልጋዮች መጽሐፍ ቅዱስን በአግባቡ እንዲረዱ ማገዝ መሆኑን ተናግረዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል አገልጋዮች ቃሉን ታጥቀው ለሰዎች የእግዚአብሔርን መልእክት በአግባቡ ያስተላልፉ ዘንድ የተለያዩ ስራዎችን እየሰራ እንደሚገኝ ዶክተር ጣሰው ተናግረው ከ Insight for Living International Ministry ጋር በመተባበር የተዘጋጀ የመጽሐፍ ቅዱስ ስነ አፈታት ስልጠና ቃሉን በአግባቡ ለመረዳትና ላለንበት ወቅት ያለውን መልእክት ተረድቶ ለማስተላለፍ አይነተኛ ሚና አለው ብለዋል። አይኖቼን ክፈት ከሕግ ታምራትን አያለው በሚል መሪ ቃል ከሰኔ 7 እስከ ሰኔ 10 2014 ለ4 ቀናት በጉዲና ቱምሳ ሁለንተናዊ የስልጠና ማዕከል በሚሰጠው በዚህ ስልጠና የመጀመሪያ ቀን ውሎ በዩናይትድ ኪንግደም Insight for Living ሊቀመንበር መጋቢ በሆኑት መጋቢ ዶክተር ቱሪ ባይንግ ስለ መጽሐፍ ቅዱስ ጥናት መርሆች ትምህርት የተሰጠ ሲሆን የቡድን ውይይትና የልምምድ ጊዜም በስልጠናው ተካሂዷል። በስልጠናው ላይ ከተለያዩ የሀገሪቱ ክፍሎች የመጡ ወንጌላውያን አብያተ ክርስቲያናት መሪዎችና አገልጋዮች የተሳተፉ ሲሆን ጸሎትና የአምልኮ ጊዜም የፕሮግራሙ አካል ነበር። ስልጠናውን በተከታዮች 3 ቀናት የሚቀጥል ይሆናል። መረጃውን ከካውንስሉ ማህበራዊ ትስስር ገጽ ያገኘነው ነው።
በዚህ ሳምንት ለብዙዎችን አነጋግሮ የነበረውን ሌላኛው ዘገባ ምንድነው? የካናዳ ድምፃዊ ጀስቲን ቢበር የሚባለው ግማሽ ሰውነቱን paralyze መሆኑን ተናግሮ ነበረ። በማህበራዊ ድረገጹ አስተላልፎ ነበረ። ይህም ምንድን ብሎ የተናገረው በሰዓቱ እያጋጠመኝ ያሉ ችግሮችን እንድቋቋም ኢየሱስ እየረዳኝ ነው ሲል ተናግሮ ነበርና ስለሱ ያዘጋጀ ነው አንድ መረጃ አለን። እሱ ተከታትለን እንመለስ። ድምፃዊ ጀስቲን ቢበር በኢየሱስ ላይ ያለኝ እምነት በቅርብ ጊዜ በተደጋጋሚ እያጋጠመኝ ያለውን የጤና ችግር እንድቋቋም እየረዳኝ ነው ሲል ተናገረ። ድምፃዊ ባለፈው ሳምንት መጨረሻ ከፊል ፊቱ paralyze እንደሆነ መናገሩ ይታወሳል። ይህ ማዕበል እንደሚያልፍ አውቃለሁ፣ ነገር ግን እስከዚያው ድረስ ኢየሱስ ከኔ ጋር እንዳለ አውቃለሁ ሲል ጀስቲን ቢበር በኢንስታግራም ገጹ ላይ ጽፏል። የ28 ዓመቱ ወጣት ቅዳሜ ላይ እንደገለጸው በሽታው Ramsay Hunt syndrome እንደሚሰኝ ተናግሮ ነበር። ህመሙ በጆሮ አጠገብ ያለውን የፊት ነርቭ ሲጎዳ ይከሰታል። የካናዳ ተወላጅ የሆነው ድምፃዊ ወደ መደበኛ ሁኔታ ለመመለስ የፊት ልምምድ ሲያደርግ መቆየቱን ተናግረዋል። ነገር ግን ለማገገም ምን ያህል ጊዜ እንደሚወስድ አላውቅም ብለዋል። Ramsay Hunt syndrome አልፎ አልፎ የሚከሰት ህመም ሲሆን እንደ ዩናይትድ ስቴትስ ብሔራዊ Rare Disorders ድርጅት መረጃ ከሆነ ከ100 ሺህ ሰዎች ላይ በአማካይ በአምስት ሰዎች ብቻ በየዓመቱ ሊከሰት እንደሚችል ይገመታል ይላል መረጃው። የዳጉ ጆርናል ነው።
ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄኤምኤም ቴሌቪዥን ነው። በጄኤምኤም ቴሌቪዥን የዜና ማህደር ሰዓት ላይ ነው የምንገኘው። በዜና ማህደራችን ያገኘናቸውን ሳምንቱ እንዴት አለፈ እያለን እየዳሰስን ነው የምንገኘው። ጥሩ ጊዜ እያሳለፍን እንደሆነ ተስፋ አደርጋለሁ። አሁን በመቀጠል ደግሞ ቀጣዩን የዜና ማህደር እንቀጥላለን። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ምክትል ፕሬዚዳንት ዶክተር ስምዖን ሄሊሶ ለዋና ጽሕፈት ቤቱ አገልጋዮች ራሳቸውን አስተዋውቀው እንደነበር በባለፈው ሳምንት ተዘግቧል። በትውውቃቸውም ወቅት ዛሬ በ business administration ሶስተኛ ዲግሪ የሰሩት ጎምቱ ዛሬ በትምህርት ገፍተው በዓለም አቀፍ ተቋማት ደረጃ በመሪነት ለማገልገል ያበቃቸው ማንነት የተገነባውና የትምህርት ሕይወታቸው ጅማሬ ያገኘው የወንጌል አገልጋይ በነበሩት አባታቸው የወንጌል አገልግሎት መስክ ላይ የነበረ ደሳሳ ጎጆ ውስጥ እንደነበር ተናግረው ነበር።
ዶክተር ስምዖን አክለውም ቤተ ክርስቲያኒቱ ዛሬ ፈተና የሆነባትን የአባላት በስህተት ትምህርት የመውሰድና የገዛ ልጆቿ የስህተት አስተማሪዎቹን የሆኑ መምጣታቸው ፈተናና ተግዳሮት ዙሪያ መስራት እንደሚገባ ተናግረው ነበረ። ይህንንም ለማሳካት በቤተ ክርስቲያናት የተዘጋጀው ስልታዊ እቅድ እንደሚገባ መተግበርም ጠቃሚ መሆኑ አስታውሰው ነበረ። በዕለቱም የትውውቅ መርሃ ግብሩ አካል የነበሩት የቤተ ክርስቲያኒቱ ፕሬዝዳንት ዶክተር ጣሰው ገብሬም በሁለተኛ ጴጥሮስ 1 ምዕራፍ 1 ከቁጥር 5 እስከ 8 መሰረት አድርገው የእግዚአብሔር ቃል ለጽህፈት ቤቱ አካፍለዋል። ለጽህፈት ቤቱም ባልደረቦቹም ሰላምታ አቅርበው ነበረ። መረጃውን ያገኘነው ከኢትዮጵያ ቃለ ሕይወት ቤተክርስቲያን ኮሚኒኬሽን ነው።
ተመልካቾቻችን፣ ዜናና የዜና ማህደር ሳምንቱ እንዴት አለፈ የሚለውን ክንውን እኔና ተመስገን መንግስቱ በጋራ በመሆን አብረን እየመራን ወደ እናንተ ስናደርስ ነበር የቆየ ነው። በዝግጅቱ በኩል ደግሞ ተመስገን መንግስቱ አዘጋጅቶልናል። ስክሪናችን ላይ በምታዩት የስልክ ቁጥር እየደወላችሁ አስተያየት ስትሰጡን እንዲሁም ደግሞ የሚዲያ ሽፋን እንድትጠይቁ ሲሆን ነበር። ዛሬ ግን በአጭር የጽሁፍ መልእክት ሀሳባቸውን እንዲያስቀምጡልን እንጠይቃለን። ምክንያቱም የስልክ መደራረቦች አሉ። ከዛ በተጨማሪም ደግሞ ቴሌግራምን በመጠቀም ደብዳቤ ማስገባት ትችላላችሁ። ያላችሁበት ድረስ በመምጣት ክርስቲያናዊ ክንውኖችን እንደምንዘግብ እንገልጽላችኋለን።
በትክክል ሄቨን፣ ያው ብዙዎች ተመልካቾቻችን የደወሉ በጣም እየተቸገሩ እንደሆነ እየነገሩን ነው እና ከስራ መደራረብ አንጻር ከዚህ በኋላ ግን የምናስተናግዳችሁ ተመልካቾቻችን በአጭር የጽሁፍ መልእክት ይሆናል። ለየትኛውም መልእክታችሁ፣ ለየትኛውም ጥያቄና አስተያየታችሁ ማቅረብ ትችላላችሁ። ተመልካቾቻችን፣ ለዛሬ የነበሩን ዜናና ዜና ማህደሮቻችን እነዚህ ይመስሉ ነበረ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ጊዜ ይሆንላችሁ። ሰላም።